ልብ ያለው ልብ ይበል፣ ጊዜው ሳይረፍድ ይንቃ፣ የመከራው ጊዜ ሳይመጣ ራሱን ያንጻ፣ ወደ ፈጣሪ ይቅረብ፣ እጅህን ከአርያም ላክልኝ በማለት ይጸልይ። ጠላት ዲያብሎስ የሚዘውራቸው ጠላቶቻችን ብዙ ናቸውና ስለ ሀገሩና ስለ ቤተ ክርስቲያኑ በጾም በጸሎት ይትጋ። ብዙዎች የእግዚአብሔርን መንጋ ሊያጠፉ በስጋ ወደ መቃብር በነፍስ ወደ ሲኦል ሊያወርዱ በአስጨናቂነት በሕዝቡ ላይ እየተነሱ ነውና እጅህን ከአርያም ላክ አድነንም። እሳት ጭራሮን እንደሚያቃጥል ውሃም እንደሚያፈላ አሸናፊውን ስምህን ለጠላቶች ይገለጥ ዘንድ ብሎ እንደ ቅዱስ ዳዊት የሚጸልይ አባት እንዲሰጠንም ራሳችንን ዝቅ ዝቅም እናድርግ። ሰላም ጤና ይስጥልን ውድ የቃል ሚዲያ ቤተሰቦች እንደምን አላችሁ? በዛሬው መርሃ ግብራችን የዋልድባ ገዳማውያን አባቶቻችን ከሰይጣን ዲያብሎስ ፈተና እንጠበቅ ዘንድ እንዲሁም ሕዝበ ምዕመኑንና ቅድስት ቤተክርስቲያንን ከጠላት ፍላጻ የሚጠብቅ መልካም አባትና መሪን ይሰጠን ዘንድ የላኩትን መልእክት ይዘን ስለቀረብን በጥሞና እንድትከታተሉን እየጋበዝን ለቻናላችን አዲስ ከሆናችሁ like፣ share፣ subscribe በማድረግ አዳዲስና ወቅታዊ መረጃዎች እንዲደርሶ የደውል ምልክቷንም በመጫን ቤተሰብ ይሁኑ። ሁላችንም እንደምናውቀው ዘመኑ እየከፋ መንጋውን የሚመራ አባት እየጠፋ ሕዝበ ምዕመኑ በዘርና በጎሳ እየተከፋፈለ ሲሆን አንድነትን የማይሻ ጠላት ዲያብሎስ በስፋት በሕዝበ ምዕመኑ ዘንድ ጥላቻንና መለያየትን እያሰረጸም ነው። ከመቼውም ጊዜ በላይ አስጨናቂዎቻችን በስጋም በነፍስ የሚዋጉን ውሉደ አጋንንት፣ ረቂቃን አጋንንት፣ ልቡሳ አጋንንት ሁሉ እንደ ጤዛ ረግፈው እንደ ትቢያ ተበትነው ከሕዝበ ክርስቲያንና ከቤተ ክርስቲያን ይርቁ ዘንድ የክርስቶስን መንጋ በሰላም በበረከቱ ያድር ዘንድ እጅህን ከአርያም ላክ አድነንም የምንልበት ጊዜ ላይ ነው የምንገኘው በማለት የዋልድባ ገዳማውያን አባቶቻችን መልእክትን አስተላልፈዋል። እጅህን ከአርያም ላክ አድነንም በማለት ከነቢያት አንዱ የሆነው እግዚአብሔር የሚወደው እንደ ልቤ ብሎ የተናገረለት ታላቁ ንጉሥ የቃል ኪዳን አባት የሆነው ቅዱስ ዳዊት ይህንን ኃይለ ቃል በመዝሙር 133 ከቁጥር 7 ጽፏል። ታዲያን ገዳማውያኑ ይህንን ቃል በዚህ ወቅት አብዝተው እየሰበኩ ሲሆን ነቢዩ ዳዊትና ሌሎች ነቢያት ውረድ ተወለድ አድነን እያሉ የተናገሩት ትንቢት፣ የጸለዩት ጸሎት፣ የቆጠሩት ሱባኤ፣ ያስተማሩት ትምህርት፣ የሰጡት ተስፋ አብዝቶ የሚነገርበትና የሚሰበክበት ዘመን ስለሆነ ነው። ነቢያቱ በአንድም ትምህርት፣ አንድም በትንቢት፣ አንድም በጸሎት፣ አንድም በጾም ተወስነውና ጸንተው ሕዝቡን ሲያጸኑ ሲያጽናኑ ነገረ ምጽአቱን እየዘከሩ ይተጉ የነበረበት ወቅት የሚታሰብበት ዘመንም ነው። ቅዱስ ዳዊት እጅህን ከላይ ከአርያም ላክ ያለው እግዚአብሔር አብ አንድያ ልጁን እግዚአብሔር ወልድን ከሰማይ ሰማያት ከአርያም ዙፋን ወደ ዓለም ይልከው ዘንድ ልጁም ክርስቶስን በአባቱ ፍቃድ በራሱም ፍቃድ በመንፈስ ቅዱስም ፍቃድ ወደዚህ ዓለም መጥቶ ከመከራ ሥጋ ከመከራ ነፍስ ያድነን ዘንድም አንድም ስለ ራሱ አንድም የአዳምን ጩኸት የአዳምንና የዘሩን ሁሉ ጥያቄና ልመና ያቀረበበትም ቃል ነው። ነቢዩ በጊዜው ይህንን ቃል የተናገረው እንደ ሳኦል ካሉ በስጋ ከሚጣሉት ጠላቶቹ እንዲያድነው አንድም ከብዙ መከራ ከብዙ ጦር አንድም ከፍትወተ አኩያት ከኃጣውያን ፍዳ ከመከራው ሁሉ ፈጽሞ ያድነው ዘንድም የጸለየው ጸሎት ሲሆን በዚሁም ምዕራፍ ነገስታቱን በእደ መዓት ዳሳቸው ይጠፋሉም በማለት አብዝቶም በስጋም በነፍስም ለሚታመንበት አምላኩ ከጠላቶቹ ያድነው ይታደገውም ያጠፋቸውም ዘንድ ሲለምን እናገኛለን። ነገር ግን ይሄ ምሳሌ ጊዜያዊ ትርጉሙ ነው። ሚስጥሩ ግን ከዚህ ያለፈ ነው። ቅዱስ ዳዊት ነቢይ ነውና የሕዝቡን ጩኸት ልመናና ጸሎት ነው የተናገረው። በአዳም አባታችን ምክንያት ወደዚህ ዓለም የገባ ሞት ዓለምን ሁሉ ገዝቶ ነበርና ስለኛም ጭምር ነው የተናገረው። ስጋዊ ፍጥረትም ሁሉ ምግባሩም ትሩፋቱም ጽድቁምና እምነቱ ሁሉ ግምት ውስጥ ሳይገባ በስጋ ወደ መቃብር በነፍስ ወደ ሲኦል የሚወርድበት እኩያት ፍትወታት እኩያት አጋንንት በሰው ልጅ ላይ ሁሉ የሰለጠኑበት የመከራው ዘመን የሐዘን የለቅሶ ዘመንና የዘመነ ፍዳ መከራ የዘመነ ኩነኔ ጊዜ ስለነበረ ነው። ስለዚህም ለአዳም የተገባው ቃል ኪዳን ይፈጸም ዘንድ እግዚአብሔር አብ አንድያ ልጁን ይልክ ዘንድ እግዚአብሔር ወልድም በአባቱ ፍቃድ ይወርድ ዘንድ ይወለድም ዘንድ የሰጠውን የተስፋ ቃሉን ይፈጽም ዘንድ ከጠላት ዲያብሎስና ከክፉ አጋንንት ይታደጋቸውም ዘንድ በትጋት ይጸልይ ነበረ። የተስፋ ቃሉ ምን ነበረም ከተባለ ከ5 ቀን ተኩልም በኋላ እምርሃለሁ፣ ይቅርታም አደርግልሃለሁ፣ በይቅርታዬም ብዛት በምህረቴም ብዛት ወደ ቤትህ እወርዳለሁ፣ ከወገንህም ስር አድራለሁ፣ ይህ ሁሉ ስላንተ ድህነት ይሆናል የሚል እንደሆነ መጽሐፈ ቀሌምንጦስ ምዕራፍ 3 ከቁጥር 19 ያስረዳናል። ለዚህም ነው ጠላት ዲያብሎስና ሰራዊቱ ከመጀመሪያው ሰው ከአባታችን አዳም ጀምሮ ትውልዱን ሁሉ በነፍሰ ሥጋ በሕይወት በሞትም አገዛዝ ጸንተውባቸው በመከራ ቀንበር አስጨንቀዋቸው ነበርና ቅዱስ ዳዊትና ሌሎች ነቢያት ሁሉ በየዘመናቸው አቤቱ በመላእክት አድረህ እርዳን፣ በኃያላኑም ላይ መዓትን አውርድባቸው ያሉት። ይህንን ያሉት አንድም ባህርየ መላእክትን ሳይሆን ባህርየ አዳምን ባህሪህ አድርገህ አድነን፣ መባርቅተ መዓትህን አብዝተህ ጠላቶቻችንን አጥፋ በትናቸውም እያሉ የተማጸኑት። ጸሎቱ ውረድ ተወለድ አድነን፣ ወደ ክብራችንም መልሰን፣ ያጣናትን ገነት አውርሰን፣ የተገፈፈውን ጸጋችንን አልብሰን፣ ጠላት በእኛ ላይ ኃይልንና ስልጣንን አያግኝ የሚል ነው። ይህ ሁሉ ጸሎት ክርስቶስ ወደዚህ ዓለም እንዲመጣ የሲኦል አበጋዞች አጋንንትን ሁሉ ድል እንዲነሳቸው፣ ስልጣናቸውን እንዲሽር፣ ከዙፋናቸውም እንዲያዋርዳቸው፣ ከክብር እንዲያሳንሳቸው፣ እንዲበትናቸውም፣ ነፍሳትን ነፃ እንዲያወጣ፣ የሰው ልጅ ሁሉ ወደ ቀደመ ሰላሙ እንዲመለስና የመከራ ዘመን እንዲያበቃ የሚያሳስብ ነበር። ስለዚህም ነገር ነቢዩ ኢሳይያስም በትንቢተ ኢሳይያስ ምዕራፍ 64 ከቁጥር 1 ሰማዮችን ቀደህ ምነው ብትወርድ፣ ተራሮችንም ምነው ቢናወጡ፣ እሳትም ጭራሮን እንደሚያቃጥል ውሃንም እንደሚያፈላ ስምህ ለጠላቶች ይገለጥ ዘንድ ይላል። ነቢዩ ዳዊትም ነቢዩ ኢሳይያስም ሆነ ሌሎች ነቢያት ሁሉ እረኞች ናቸው፣ የሕዝቡ ባላደራ ናቸው። ስለ ራሳቸውም ብቻ ሳይሆን ስለ ሕዝቡም ስለ መንጋውም ይጨነቃሉ፣ ያዝናሉ። ዘወትር እግዚአብሔር አብን እጅህን ላክልን፣ ክንድህን ላክልን ይሉታል። እግዚአብሔር ወልድን ና ውረድ ተወለድ አድነን፣ ሰማዮችን ቀደህ ውረድ ተራራ የተባሉትን ክፋታቸውን፣ ተንኮላቸውን፣ እንደ ተራራ የሆኑ ኩራታቸውን፣ ትዕቢታቸውን ከተራራ የገዘፉ አጋንንት ይናወጡ ዘንድ ስምህን ለጠላቶች ይገለጽ ዘንድ እያሉ ያለ እረፍትም ይጸልዩ ያሳስቡም ነበር። እነዚህ አባቶች የራሳቸውን ሕይወት ብቻም ሳይሆን የተሾሙለትን የተላኩበትን ሕዝብም ያሳስባቸውና ያስጨንቃቸው ነበር። ሕዝቡ ተስፋ እንዳይቆርጥ እግዚአብሔር ትቶናል፣ አይወርድም፣ አይወለድም፣ አያድነንም፣ ከሲኦል እሳትና ከዲያብሎስ ግዛትም ልንወጣ አንችልም፣ በመቃብር ፈርሰን በሲኦል በስብሰን መቅረታችን ነው ብለው ተስፋ እንዳይቆርጡ አብዝተው ይጨነቁና ይጸልዩ ነበር። ቅዱስ ዳዊትም እጅህን ከአርያ አምላክ አድነን እያለ ስለ ራሱም ስለ ሕዝቡም አብዝቶ መጸለይ፣ መለመን፣ መማፀን ይገባው ነበርና ይህንንም እያደረገ በጸሎት ይተጋ ነበር። ምክንያቱም በሕዝቡ ላይ የተሾመ ነቢይ፣ መምህር፣ ንጉሥና አጽናኝ አባት በመሆኑም ነው። ራሱም በሕዝቡ ላይ በስጋ በነፍስም ከሚያስጨንቅ ጠላት ሊያድናቸው የታመነ አምላክ ነውና አብዝቶም ወደ ፈጣሪው ይለምን ነበር። ዛሬም በሕዝቡ ላይና በመንጋው ላይ እረኛ አባትና መምህር ሆነው የተሾሙ እረኞችና ጠባቂዎች ሁሉ ጳጳሳት፣ ካህናት ዘወትር ስለ ራሳቸውና ስለ መንጋው እጅህን ከአርያ አምላክ አድነንም በማለት ለጸሎት የሚተጉበት ሰዓት ነው። ምክንያቱም በከንቱ የሚጠሉኝ ከራሴ ጠጉር ይልቅ በዙ፣ በአመፅም የሚያሳድዱኝ ጠላቶቼ የበረቱ፣ በዚያን ጊዜ ያልቀማሁትን መለስኩ እንዳለ ቅዱስ ዳዊት በእግዚአብሔር ሕዝብ ላይ እንደ ራስ ጸጉር የበዙ ለጥላቻቸው ምክንያት የሌላቸው በከንቱ ጥላቻ ሰክረው የተነሱ ያልበላነውን ያልወሰድነውን የሚያስመልሱ የሚያስከፍሉን ብዙዎች ለነፍስም ለስጋም አደጋ የሆኑ ሰዎችና ጠላት ዲያብሎስ መከራን የሚያበዙበት ወቅትም ስለሆነ ነው። አሁን የእግዚአብሔር መንጋን ሊያጠፉ በስጋም ወደ መቃብር በነፍስም ወደ ሲኦል ሊያወርዱ በአስጨናቂነት በሕዝቡ ላይ የተነሱ ብዙዎች በመሆናቸው እጅህን ከአርያ አምላክ አድነንም እሳት ጭራሮን እንደሚያቃጥል ውሃም እንደሚያፈላ አሸናፊው ስምህ ለጠላቶች ይገለጥ ብሎ የሚጸልይ አባት የሚያስፈልግበት ወቅትና ዘመን ላይ ነውና የምንገኘው። እንደ ቀደሙ አባቶቻችን ለሀገራቸውና ለቤተ ክርስቲያናቸው እንዲሁም ለሚመሩት ምዕመን ግድ የሚሰጣቸውና በጸሎት ወደ አምላካቸው የሚተጉ አባቶችን ያበዛልን ዘንድ እኛም ዕለት ዕለት እንጹም እንጸልይ እያልን መርሃ ግብራችንን በዚሁ አበቃን። አምላካችን እግዚአብሔር ለሀገራችንና ለቤተ ክርስቲያናችን ሰላም አንድነትን ይስጥ። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን። ቃል ሚዲያ።